ማርያምን ሁሌ እንደዚህ ነው። በቃ እኔ ስንለያይ በቃ ሰላም ይግጠም ነው እኔ የምለው ብዙ ጊዜ፣ ክርስቶስን ነው የምላችሁ። Because you don't know፣ እያንዳንዳችን ስንራራቅ ማን ጥፋተኛ እንደሆነ አይገባንም። በኋላ የሆነ ቦታ ላይ ስንቀመጥ ነው ራሳችን guilty እንዳይሰማን just በጥሩ way ነው ሰው የምትሸኙት። Because አንድ ቀን ወይ ያ ሰው ጥሩ ነውና ጥሩ ነበር እኮ ለምን እንደዚህ ተፈጠረ ብለን ራሳችን ስለምንጠይቅ good luck ብለሽ መላክ ነው ያለብሽ። እና ግን አንዳንዴ የምንወደውን ሰው ሰላም መስጠት ይቻላል በ distance፣ በቃ በርቀት ማለት ነው። ያ ማለት ግን በሆነ በሆነ ነገር advantage እያዝን አይደለም። Whatever ልጅ መርዳት ካለብን ምናምን opportunity ውን በሌላ way እየወሰድን ሳይሆን በቃ ያንን ሰው መርዳት ባለብን ነገር እየረዳን okay ሰላም፣ በቃ ሰላም። እኔ መራቄ ለእሷ ሰላም ከሰጣት okay ብሎ መራቅ ይቻላል። እና አንዳንዴ ሙዚቃ ስሰማ what's the love like ፍቅር ምንድን ነው? ፍቅር ማለት እኮ ሰላም መስጠት ነው። በቃ አሁን እኔ አብሮ የተኛሽ ወይ የወደድሽውን ሰው በመጥፎ አንሺ ብትይኝ ለሰው ቁጭ ብዬ አላማም never፣ because በቃ ያ ሰው ተወጃለሽ ተወጇለሽ፣ ግን አልተግባባሽም፣ ተለያየሽ። ያን ነው በቃ በሰላም በዲስፕሊን ባለው ነገር ትለያያለሽ። በሰላም በቃ ሰላም ሰላም እኮ ደስ ይላል። ዝም ብለሽ እኮ ታወሪያለሽ ተደዋውለሽ ጊዜ ካለፈ በኋላ፣ ጊዜ ሳይሆን የሆነ በቃ 3 ዓመት 4 ዓመት ከሆነ በኋላ በስንት ዓመት ትገናኝና what's up ትባባያለሽ በሆነ ሰዓት። በቃ even እንትን ብትሆኝም የግድ መዋለድ የለብሽም፣ ግን ሰላም ለሰጠሽ ሰው ጥሩ ነገር ነው የምትመኝ። ተራርቆ ሰላም ጊዜ እና time ቅርጥፍ አድርጎ ይበላብኛል በየጊዜው። በጣም ጥሩ ባል ነው የሰጠኝ ጌታ ሆይ፣ በቃ ለእኔ ሚስቴ እናቴ ናት ምናምን ይላል። ያ ማለት እኮ problem የለም ማለት አይደለም፣ ግን at least በሆነ ነገር credit እንሰጣቸዋለን። የምንሰጣቸው ወይ ያ ሰው ለልጁ ጥሩ አባት ይሆናል፣ ወይ ለቤቱ ጥሩ ሰው ይሆናል። Like take care ያደርጋል ቤቱን በ financial whatever በሆነ ነገር፣ ወይ ደግሞ አሳልፎ አይሰጥም ለሆነ ነገር፣ በቃ ከፊት ይገኛል። ለዛ ነው ብዙ ሴቶች damage ኡ እኮ ይበዛል የዛ ወንድ ልጅ ቤት ውስጥ ያለው ከብዙ ነገሩ፣ ግን የሆነ credit እንሰጣለን እኛ ሴቶች። በቃ ወይ በቤት የሆነ ነገር take care ያደርጋል። Like take care ማለት money ው አይደለም ይችላለው እሰማለሁ ምናምን። እኔ እኮ ከሁሉም የለውም እኮ guys። የእኔ እድልማ ይገርመኛል አንዳንዴ፣ አምላኬ ሆይ ማርያምን፣ አንዳንዴ ቆም ብዬ ሳስበው እኔ እንደ ሰውም ክፋተኛ ባረገኝ relationship ላይ ማርያምን። ኧረ ስንት እኮ ለብልቦ የሚደፉ ሴቶች አሉ guys። ከነ ምግብ እንኳን ሰርተው ማይጠብቁ አሉ ሲናደዱ። እናትም ስለወለደች ነው እናት የምትባል። ማርያምን ነው የምላችሁ። ግን ራስን ለሰው ብሎ መጉዳት በጣም መጥፎ ነው guys። መጥፎን አንዳንዴ መጥፎነታችሁን ማሳየት አለባችሁ ሰዎች እንዲማሩ። በቃ ሳትፈልጉት መጥፎ መሆን አለባችሁ። Nice ነቱ ለማይገባው ሰው ማለት ነው። Nice ነትሽ ለማይገባው ሁሌ አንድ አይነት ነገር ሲሆን አንዳንዴ እኔ ራሴ ምንኜ ነው ላለው what's going on me like ለምንድን ነው እንደዚህ አይነት እንደማይለወጥ ነገሮች እያወቅኩት ግን እዛው ላይ ይሆናለሁ። ለልጅ ጥሩ ይሆናል ነው አይደለም፣ ናት ፍቅር ነው አይደለም። What's going on? I don't know. This is like ይመጣል የሆነ ነገር አበላሽቶ ይሄዳል። ይመጣል የሆነ ነገር አበላሽቶ ይሄዳል። በህይወት ያቃተኝ እኔ ይሄ ብቻ ነው። እኔ ራሴ ላይ አበላሽቶ ነው የሚሄደው ሁሌ እንደዚህ በቃ ይመጣል አበላሽቶ ይሄዳል። ይመጣል አበላሽቶ ነው የሚሄደው። አምላኬ ይሄን ዘይ እንዳርግልኝ እላለሁ ሁሌ፣ በቃ የመጨረሻ አርግልኝ በቃ። Even እንደዛ ብዬ ስጠይቅ ለሱ ራሱ መጥፎ ተመኝቼ አይደለም። በቃ ጎበዝ አርገው፣ የሆነ ጎበዝ አርገውና ጎበዝ ማለት በቃ እኔን እንደ መጥፎ ሴት አሳይተ ራሱ like እንዲርቅ አርገው እላለሁ። ለምን? ራሴን ማገዝ ስለምፈልግ። እና ብዙ ጥያቄ ይጠይቀኛል። እኔን ጭንቅላቴ መልስ አላገኝለትም። የሆነ ነገር እየሰራ ይመስለኛል። የሰራ ማለት ኦ ይሄ ነገር እየሰራ ነው ብዬ ሳስብ ልክ የሆነ ነገር ላይ ደግሞ damage ኡን አገኘዋለሁ። አሁን ደግሞ በቃ ስገር everything is okay ብዬ ልክ ወደፊት ለመራመድ ስሞክር ደግሞ እንቅፋት ደግሞ ይሆነኛል። የሆነ በቃ እኔ በጣም ጎበዝ ሴት ነኝ፣ ማርያምን ነው የምላችሁ። በጣም በጣም በብዙ ነገር ብመጡ ግን ጎበዝ ሆነሽ ደግሞ help የሚያደርግሽ ሰው ታጫለሽ። አንዳንድ ሰው እኮ ተለያይቶ ማለት ነው ልጆቹን በጣም አሪፍ አድርጋ ስትዝለት በጣም ለልጆቼ አሪፍ እናት ናት ይላል።
አንዳንድ ወንድ ማርያምን እንደዚህ ነው የሚሉ አንዳንዶች። ይህምን ገንዘባቸውን እየሰጡ በጣም እኮ ለልጆቼ አሪፍ እናት ናት ይላል። ትክክለኛ ወንድ ማለት ነው። በቃ like ወንድ ስላችሁ ማየት ነገሮችን ማየት የሚችል ሰው። ይሄ የጾታ ምናምን አይደለም ማወራችሁ። እኔ just ማየት የሚችሉ ወንዶች አሉ። እኛ ሴቶች የሆነ ነገር pick እንደምናደርገው ከወንድ ልጅ ማለት ነው። ያሉ በቃ ለልጆቼ በጣም አሪፍ እናት ናት ይላሉ። እና what's like እንዴት ነው የኔ ነገር የማይታየው እላለሁ። የማረገው ነገር በሙሉ አሉ እኮ ቤት ውስጥ ወንዶች ቁጭ ብለው የልጆቻቸው የሕክምና ኢንሹራንስ እንዴት ፎርሙ እንደሚሞላ፣ እንዴት ልጆቻቸው ጥርሳቸውን መታከም እንዳለባቸው፣ ልጆቻቸው እንዴት whatever ዋና መሄድ ካለባቸው፣ ኳስ መጫወት ካለባቸው፣ እንዴት በቃ መሄድ ያለባቸው ቦታ ላይ መሄድ እንዳለባቸው የሚያውቁ፣ ልጆቻቸው ስንት grade እንደሆኑ እንኳን የማያውቁ ቤት ውስጥ አለ እኮ። ብዙ አይነት foul አለ ቤት ውስጥ guys። ግን ለምንድን ነው like እንደማይሰራ ካወቅ ነው ለምንድን ነው እዛ ቦታ ላይ የምንደጋግመው ነገሮችን? ለምንድን ነው የምንደጋግመው mistake? ለምንድን ነው የምንሰራ? የግድ መጥፎ መሆን እኮ አይጠበቅብኝም። ሰው ራሱን እንዲያግዝ እኮ ገደል ውስጥ መግባት የለበትም። እኔ ደግሞ like የሚጸጽተኝ ሰው ነኝ። የሚጸጽተኝ ማለት መጨረሻ ላይ ስደርስ በጣም ነኝ በቃ አላስብም፣ ማሰብ አልችልም። ያ ማለት ግን በጣም ሲደክመኝ ነው። በቃ ከደከመኝ ይደክመኛል። እኔ እና ቤት ውስጥ እንደዛ አንድ ሰው ቤት ሄጄ long time ነው እና ልጄ ስንተኛ ክፍል እንደሆነ እኮ ባሌ አያውቅም ስትለኝ ክው አልኩ። በቃ ለራሴ ለምንድን ነው ክው ያልኩት? ልጁ በጣም አድጓል፣ ትልቅ ልጅ ነው፣ ግን ባሉ አያውቅም። ሚስትየዋ ነው take care የምታደርገው። በየቤቱ a lot of drama አለ guys፣ በጣም ብዙ ድራማዎች። እኔ በራሴ ራሴ ስለማቆም እንደ ወንድ ነኝ ቤት ውስጥ። በቃ እንደ ወንድ ነኝ ማለት wasn't like በቃ ራሴ ስለማረገው ሁሉን ነገር I feel like የወንድ ነገር ነው የሚሰማኝ። በቃ ልቤ በቃ ቢሄድም ወይኔ ሄደብኝ ብሎ ውስጤ አይሰማኝም። ለምን I'll do it everything አረገዋለሁ። በቃ ሁሉን ነገር ስለማረገው ሄደብኝ ብዬ አይሰማኝም። ትንሽ የሚሰማኝ ልጆቹ mentality like ስትመጣ ስትሄድ ስትመጣ ስትሄድ ስትመጣ ስትሄድ ለምንድን ነው በቃ እኔ ነው ልጆቹን ስሜታቸውን ማዳምጠው ምን እንደሆኑ ያን ነው የሚሰማኝ እንጂ like ሲሄድ እኔ እንደማንም አይሰማኝም። በቃ because ለመድኩት፣ ትለምዱታላችሁ ሁሉንም ነገር በቃ። እና እኔ የወንድን ቦታ አትሰጠኝም ካለ አንድ ሰው እማልሰጠው ለምን ይመስላችኋል ብለህ you have to ask yourself ለምንድን ነው ይሄ ነገር የማይሰጠኝ ለእኔ ቦታው ካለ ሰው responsibility መውሰድ ያለበትን ነገር መውሰድ አለበት። በቃ በ financial ብቻ አይደለም። Financial like አብረን የምናረገው ነገር ነው። It's fine። እኔ የምሰራም ከሆነ ካለኝም ገንዘብ ምንም ማለት አይደለም። ግን በቃ መሆን ያለበት ቦታ ላይ መሆን አለበት። በቃ እንደዛ ስትሆን ነው ኃላፊነቱን የምትወስደው የቤቱን። እኔ እያደረግኩት ግን የጾታ ነገር አይደለም እያወራ ነው ያለ ነው። መሆን ያለበት የ responsibility ጉዳይ ነው። በቃ እንደ ወንድ አይደለም ወንድማ ሆነ ነው አይደል እንዴ like የወለድ ነው። ግን አለ ደግሞ ወንድ ልጅ መሆን ማለት responsibility የመውሰድ ነው። በቃ እንደዛ ነው እንጂ እኔ አቆሽሼ አላቅ ስለ አንተን ወደታች አድርጌ አላቅም ምናምን። ግን በቃ እኔ I feel ቤቴ የምሰማኝ ሁሉ ነገር ኃላፊነት እኔ ላይ ስላለ እንደዛ ነው ስሜቱ የሚሰማኝ በቃ ቤት ውስጥ። እና አንድ ሰው ሄደብኝ ብዬ ማላለቅ ሰው ስሜቱ ማይሰማኝ ሁሌ ማረገው ነገር ነው። በቃ እኔ ነኝ everything ማረገው፣ ልጆቹ ላይ እኔ ነኝ focus ማረገው everything። ታዲያ እንዴት ነው like ጥሩ ጥሩ ነገሩ ላይ የለም። አደባባይ ላይ እኔ ወጥቼ አፌን ስከፍት ሴት አይደለችም ካልክ የሴትነት መገለጫው አይደለም ለኔ። በቃ የፈለገ ነገር ቢሆን ማየት አለብህ ሁሉን ነገር። ሰው አርግዞም ተጎድቶ፣ ወልዶም ተጎድቶ፣ ሆስፒታልም ሲመጣ ተጎድቶ፣ እያሳደገም ተጎድቶ፣ ትምህርት ቤትም ሲያስገባ ተጎድቶ፣ ልጆቹ ላይም ብዙ ነገሩን ወስዶ እንዴት ብሎ ይችላል? ሁሉን ነገር እያደረኩት አደባባይ ላይ ወጣችሁ አላችሁ ወንዶች። ጆሲ ከሆነ ልጅ ጆሲዬ ይሙት የምትምል፣ ቢኒ ከሆነ ቢኒ ይሙት ትላለህ። The same ባርኮን ከሆነ ባርኮን ይሙት፣ እንትና ይሙት። ለመማል ብቻ የምትወጡ ሰዎች አላችሁ። ልጆቻችሁን ልጄ ልጄ እያላችሁ የምትምሉ፣ ልጄ ልጄ እያላችሁ የምትምሉ አላችሁ። ያ አይደለም the point። ልጅቷ ሴቷ እየደከመች 24 ሰዓት ልጆቻችሁን ለመማል ብቻ ለመማል ብቻ ወይ birthday ላይ ፎቶ ለመገኘት never። እኔ እንደዚህ አይነት ነገር አስቤ አላውቅም። አባት መሆን ካለብህ birthday ሲከበር ራስን አስበህ ማክበር ያለብህ ወይ መምጣት ያለብህ። ለፎቶ ምን ያደርግልኛል? That's why የሰዎች mentality የተጎዳው በውጭ ሰው ነው። አባትየው birthday ላይ እንዲቆም ይጠራል። የሆነ ሰዓት አለ በየቤቱ እንደዚህ አይነት ነገር። እኔ never አላረግም። ልጄን ኬክ ማድረግ order ማድረግ ካለብኝ order አረጋለሁ። ልብስ መገዛት ካለበት ልብስ ገዛለታለሁ። መጫወቻ መሄድ ካለበት መጫወቻ ይሄዳል። ትምህርት ቤት ሂዶ celebrate ማድረግ ካለበት ሂዶ እዛ አረጋለሁ። የሚገዛዛውን ነገር ምናምን እንደዛ ነው በቃ። That's like ወንድነት ማለት እኮ ነው። በቃ ጀግና ልጅሽ የሚያስፈልገውን ነገር ማድረግ በቃ። ልጅ mentality ይጎዳል በአባት። አባት እንደ አባት ሲሆን አስቦ መምጣት ያለበት birthday ኡ ላይ ልጁ ለሚያስፈልገው ነገር graduate ሲያደርግ ምን ሲያደርግ አባትየው ራሱ ነው አስቦ ያልመጣን ሰው እንዴት ነው አምጠሽ decor ያደረግሽው ነገር ላይ ለመቆም የምታመጪው ፎቶ ነው? I don't care። አባት መሆን ያለበት ሰው አስቦ ነው ራሱ አባት የሚሆን። እናትማ ሁሌ chance ሰጠች ሰጠች ሰጠች፣ ሲደክማት ደግሞ who cares፣ በቃ ከኔ በላይ አይሆንም። ልጅን ስለምወደው ነው እኔ ራሴ የምጠብቀው ልጅ እንዳይጎዳ። አንተ ገንዘብ ወይ ራስህ ዘንጥ አሸሸ ገዳሜ ካልክ እኔ እንዳንተ ልጨፍር አልችልም። ጥዬ ልጆቼ መጠየቅ አለበት ጭንቅላቴ። እንዴ እኔ ብቻዬን ነኝ እዚህ ሀገር ማንም የለኝም ልጆቼ ናቸው ብሎ እኮ አንዳንድ ሰው ማሰብ አለበት። እኔማ የቤተሰብ ችግር የለብኝም ታውቃለህ። 350 ሰው ነው ያለኝ እዚህ ሀገር፣ የቤተሰብ ችግር የለኝም። እኔ እንዳንተ ብሆን በስመ አብ ልጆቼን እንደ ወርቅ ወርቅ ምን አለው ወርቅማ ይጠፋል እኮ ተይዞ ከዛ በላይ ነበር አናቴ ላይ ሰቅያቸው ምዞር ያው ምን ባርኮንን የመሰሉ ልጆች ክርስቶስን የሚያሳሱ የሚያሳሱ እንደዛ ነው በቃ። እና ሰው መረዳት አይችልም። ሰው መረዳት የሚችለው እኔ አሁንም ስሜቴን ነው የማወራው እንጂ እናንተን ላስተምራችሁ ምናምን አይደለም። ሰዎች የሚረዱ አሉ። በእኔ አይነት ቦታ ብዙ ሰዎች ያለፉ በቃ ይህን ነገር ደግሞ አሉ አንዳንድ decision maker የሆኑ ሰዎች በቃ ይህ ነገር አይጠቅመኝም ልሩጥ ብለው የሚሮጡ ሰዎች አሉ። እኔ መልሱን ነው ያጣሁት ለምን እንደምመልሰው። Because ሴት በቃ ምስኪን ነች፣ ተለውጦ ይሆናል ደግሞ ለልጆቹ ይጠቅማል ብላ ታስባለች። ምን sexual ማ የትም ቦታ አይደከው ከፈለክ ታደርገዋለህ። እንደዛ ከሆነች ለራሷ ገላ ክብርና respect ከሌላት እኮ anytime የሚሆን ነገር ነው sexual። እንኳን አሁን ሰው ደክሞታል በእነዚህ አይነት ነገር። ይህ አይደለም point ኡ። ግን ሌላው ነገር ይቅር፣ at least ወጦ መሸኘት አለበት ወንድ ልጅ ልጆቹ ተነስቶ በቃ ትክክለኛ ሰው ደክሞት ቢመጣ አንዳንድ ሰው እኮ ንቀት አለው። በቃ ከእንቅልፉ ተነስቶ just ይላል። በቃ እድል የ40 ቀን እድል፣ የ40 ቀን እድል። አቤት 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 አይለቅም የጆኒ ወይ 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 ይህ ምንጋጋ ራሱ ሲያማችሁ ከፍላችሁ ታስነቅሉታላችሁ። እንደዛ ነው በቃ መውደድ። የሚወድ ሰው እንደዚህ አይደለም። ፍቅር ያለበት ሰው እንደዚህ አይደለም። እሱ እኮ በጣም ነው የሚወዳት ይለኛል። የሚወዳት የሚገላት ይሻለኛል ለእኔ። በቃ ፍቅር እንደዚህ አይደለም። ሰላም ነው የሚሰጥ። በቃ ለአንቺ ይጥቀምሽ፣ ጥሩን ነገር ይግጠምሽ ብሎ መሄድ በቃ። ወይ ደግሞ ፍቅርም ካለብህ ወይ ወዳታለሁ ወይ ለልጆቼ ካልክ ደግሞ just support your kids። በቃ ልጆችን help አርግ። በዛ እንኳን ትንሽ credit ልስጥህ። Like በቃ okay ልጆቹን at least ይረዳል፣ ልጆቹን እኮ ያያል በማለት ነው። በእነዚህ አይነት ነገር የኔን ተወው already እንጂ አንድ አይነት mistake ትመጣለህ። እንግዲህ የቤት ነው ያለቀኩት ደግሞ ዳላስ መጥቼ እዚህ next door ደግሞ ፖሊስ አለ። ምንም ነገር አይፈጠርም እዚህ ቤት። Thanks God መጦ አምጦ አምጦ የጣለኝ ፖሊሱ ጋር አምላኬ እንደው የሚጠብቀኝ ሰው ጋር የምጠጣልከኝ ደግሞ ኮሽ ሲል እንኳን ይመጣሉ። እዚህ ምንም ነገር አይፈጠርም። እዚህ ቤት ነው ያለቀኩት። እንግዲህ ያልተደባደብንበት ቤት ቢኖር ይሄ ነው guys። እና አንዳንዴ ሰው በቃ ብሽቅ ሲለው ነው አውጦ የሚያወራው። በቃ እንደዚህ እኮ ነው የሚወጣ ሰው ገመናው እንዴት አውጦ ያወራል? ፈልጎ አይደለም ሰው የሚያወጣው guys፣ try to understand። እዛ ቦታ ሂዶ እንደዚህ ባያወራ እኮ ወሬው አይወራም። ጆኒ መጣ፣ መሄድ ካለበትም መሄድ ይችላል። That's it። ከዛ ወሬ የለም ምን የለም። ጆኒ ይኑር፣ ጆኒ ይቀመጥ፣ ጆኒ ይሂድ፣ የሚታወቅ ነገር የለም። እሷ ምጦ እኮ በሚያወራው ነገር ነው እኮ እኔ እኮ ሰው ለማሸነፍ ነው የሚጋጋጠው። ግን ይሄ የኔ life ነው። ማንም መጣልም ማሸነፍም አይችልም። እኔ ከእናንተ ጋር personal fight አደርጋለሁ እንጂ ቤቴ ውስጥ በቤቴ ማንም አይጥለኝም።
Anytime ሰው መሄድ ካለበት ይሄዳል ብዬ የማስብ ሰው ነኝ። ለምነሽ ወንድ ልጅ ባል አታረጊውም። ለምነሽ ለልጆችሽ አባት አታረጊም። ለምነሽ ደግነቱ እግዚአብሔር ሲሰራኝ ጥንካሬን ሰጥቶኛል። በቃ ወድቀሽ መነሳት ያቃተሽ ሴት ነሽ። ድክመትሽን የምታውቂው ያኔ ነው። መነሳት አለብሽ። አሜሪካን የሚሰራበት ሀገር ነው፣ መስራት ነው በቃ that's it። አባትን ትዳር ከተሰጠሽ ይሆናል፣ ካልተሰጠ አይሆንም። እንግዲህ ሁሉ ነገር ተሰጦሽ እግዚአብሔር ሁሉን ነገር አይሰጥም። መልክም ሰጦሽ፣ ብቃትሽንም ሰጦ፣ confidence ም ሰጦሽ፣ ጥንካሬን ሰጦሽ፣ ልጆችሽ እንዴት እንደምታሳድጊ ጤነኛ ልጅ ሰጦሽ፣ ገንዘብም ሰጦሽ፣ ሁሉን ነገር ማድረግ ሰጦሽ፣ ደግሞ የሆነ ነገሩን ይወስዱብሻል። ሁሉ ነገር አይደለም። በቃ ትዳር ለአንዳንድ ሰው አትሆንም። ካልሆነች አልሆነችም። እኔ ቁጭ ብሎ ከሚፎካከረኝ ጓደኛ ጋር ወይኔ ትዳሬ እንደዚህ አልልም። እኔ ትዳር ያላቸው ጥሩ ባል ያላት ሴት ደስ ትለኛለች። ወይኔ ፍቅራቸው ደስ ይላል። ይሄ የውሸቱ fake ኡ honey bunny ምናምን የሚለው ነገር ሳይሆን ወይ እሱ ሳይሆን baby ምናምን የሚለው ነገር ሳይሆን point ኡ ትክክለኛ real life የምትኖሩ ሰዎች ለእኔ ባታስቀኑኝም ግን ደስ ትሉኛላችሁ። At least ልጆቻችሁ በሰላም እያደጉ ነው። ቤታችሁ ውስጥ ሰላም አለ። ይሄ የውሸቱ እየተሳቀ የኔ ጌታ የኔ ውድ፣ በዛ ደግሞ ዞር ሲል ከበደ በመስኮት ይገባል። እንደዛ አይነቱ ድራማ ላይ አይደለም እኔ life የምለው፣ ትክክለኛ ህይወትን የሚኖር ሰው። እኔ ትዳር ኑሮት ራሱ ትዳር ኑሮት እኔ ጋር ገብቶ ራሱ የሚላገጥ ወንድ አልወድም። እኔ ይሄ የሚያላግጥ ወንድ፣ እኔ ሚስቴን ወዳለሁ እያለ አንዳንድ ወንድ የሰው ቂጥ እያየ guest ላይ ገብቶ ሲለፋደድ ይውላል። እናንተ ሁሉ ደሜ እንደምታፈሉት ታውቃላችሁ guys። ለሚስቱ ክብር ያለው ሰው TikTok ላይ ገብቶ request እየላከ የፈለገ ብሰግጥ ብሰግጥ ስትጫወት አትውልም ከሴት ጋር። ሚስቴ መጣች ሚስቴ ትቆጣኛለች ብላችሁ የሚስት value የሌላችሁ ሰዎች አላችሁ። እንደዛ ናችሁ። ከዛ ደግሞ ስለ ትዳር ይሄ ትዳሩን አያከብርም ይላል ቁጭ ብሎ ሽሻውን እየሳበ። እዚህ TikTok ላይ ቁጭ ብላችሁ ትዳር አለን የምትሉ ሰዎች ራሱ እናንተን እኔ ከሰውም አልቆጥራችሁም። አንደኛ በቃ ትዳር ያለው ሰው እኔ ስለ እኔ ብትመጣ ገንዘብ እሰራበታለሁ። ይሄ TikTok ኡን በብዙ ነገር ሰርቼበታለሁ፣ እሰራበታለሁ። ወንድ ልጅ ግን ወይም make አያረግ ገንዘብ ወይ የሆነ ነገር አታረጉበት። ምንድን ነው የምታረጉ ወንዶቹ? አንዳንድ ሰዎች እዚህ ጋር 24 ሰዓት guest ገብታችሁ ልፍድድድድድድ። አሁንማ የበዛ ደግሞ single dad ነው የበዛው እዚህ ላይ። Single mom ነበር ድሮ፣ አሁን single dad ኦች ይበዛሉ። እዚህ TikTok ላይ ቁጭ ብሎ 24 ሰዓት ሲያወራ ይውላል። በቃ ሌሊቱን እና ማታውን ቀኑን በቃ ወንድነት የጠፋችሁ አላችሁ። በቃ እናንተን ስብስብ አድርጎ ዝም ብሎ ባበርባራ ነበር ማስገረፍ። ለትክክለኛ ወንድ guys፣ ለትክክለኛ ወንድ ወንዱን ማስገረፍ ነበር። ስራ ፈቶች ቁጭ ብሎ ገንዘብ በገንዘባችሁ የምታስቡ ሰው አለች አለ። ምን ይሄ ራሱ አይሆንም። ለሚስት ቤት ገዝተህ ብትሰጣት፣ ወርቅ ከወርቅ ብትገዛ፣ እኔ ክርስቶስን ለምን private jet አትገዛልኝም? አይደንቀኝም ሁሉ በቃ እኔ እንደዚህ በገንዘብ take care የምታደርገኝ ሴት አይደለሁም። እኔ ማርያምን ነው የምላችሁ። እኔ ገንዘብ ከገንዘብ ላይ ገንዘብ ቢጨመር ራሱ ገንዘብ ጭንቅላቴን አያድነውም። Damage ኡ ትክክለኛ real ነገር ነው እኔ የምፈልገው። በቃ ይህ ዝም ብሎ gold digger የሆኑ ሴቶች ናቸው። ገንዘብ ስትሰጣቸው ልክ ውሻ ስጋ ስትሰጠው እንደሚስቀው ልክ እንደዛ ነው። በቃ ሴት ሴት መሆን አለባት በቤቷ። ያንን ደግሞ ማድነቅ አለብህ። ቁጭ ብሎ ወንድ ልጅ እኮ ቤተሰቡ ጋር ሲወስድ እች ምን አይነት ሴት ናት ብሎ የሚደመሙ ቤተሰቦች አሉ guys፣ በጣም የሚደነቁ እንጂ ዝም ብለህ እኔ ምን አገባኝ ቤት ያምጠ private jet ብታቆም ራሱ ያነ ፍቅር አይገዛም። ያነ በቃ አንዳንድ ሰዎች ጭንቅላታችሁን በጣም damage አድርገው በገንዘብ ሊያክሟችሁ ይፈልጋሉ። ገንዘብ damage ኡን አያጠፋውም። ትክክለኛ ጭንቅላትን protect የምታደርገው በምታደርገው ማንነት ነው እንጂ ገንዘብማ ገንዘብ ቢፈለግ እኮ ማንም ልጋጫም ልፋጫም እንኳን ስንት ይዞ ህይወቱን እየቀየረ ነው። አይደለም ማሜ፣ በደንብ ማድረግ እችላለሁ፣ ግን that's not my point። የ financial ችግር አይደለም። አሁን አንዳንድ ሰው ልክ ቤት ውስጥ ሚስቱ ለሚስቱ የሆነ ነገር ስላደረገ of course መከበር አለባቸው። እነዛም ስላደረጉ ግን ለጠላት አይደለም ያደረጋችሁት፣ ለራሳችሁ ለልጆቻችሁ እናት ነው። የኔ ባል እኮ ጎበዝ ነው፣ 7 days ነው የሚሰራ የሚላል አንዳንዱ። ያን አይደለም point ኡ። አሁን ትክክለኛው ከቤተሰብ responsibility መውሰድ፣ time መስጠት ለልጆቹ።
የአሁኑ ወንድ ደክሞታል እንኳን ለአንቺ ጊዜ ሊሰጥ፣ እንደው ለልጆቹ እንኳን ድሮ ጊዜ አይሰጠኝም እያለን ወንድ ሴቱ የሚያለቅስ ነበር። አሁን ግን ለልጆቻችሁ እንኳን ጊዜ መስጠት አቅቷችሁ፣ ለልጅ ጊዜ ከምትሰጥ TikTok ላይ ገብተህ የማሜን ቂጥ ብታይ ወይ ደግሞ ይኖራል እነሱን እያየህ ማየት ደስ ይላል። ይሄ ነው ለእናንተ love፣ ይሄ ነው ትዳር፣ ይሄ ነው ይሄ ነገሩ። ለዛ ነው እኔ TikTok ላይ ማንም ስለ marriage አስተያየት መስጠት አይችልም። በቃ because ከአንቺ በታች ነዋ ህብረተሰቡ። 45 ዓመት 25 ዓመት ነው በትዳር የቆየው ይላል። ቁጭ ብሎ ግን TikTok ላይ ደረቱን ገልብጦ ሌሊቱን ሙሉ ሲያወራ ይውላል። ሚስት ሲባል ከስራ ተመልሼ ወደ ቤቴ ልገባ ነው፣ ሚስቴ እየጠበቀች ነው ይላል። ሚስት እየጠበቀች TikTok ላይ ምን ትሰራለህ? አስቀድመህ ወደ ቤት አትሄድም? ሚስት እየጠበቀች እንደሆነ ካወቅክ እዚህ ጋር ምን ትሰራለህ? እናንተ አሁን ብዙ ሰዎች አላችሁ የምትሳደቡ፣ ብቁ አይደለሽም። ስለ እኔ ትዳር ቁጭ ብለሽ ለማውራት አስተያየት ለመስጠት ብቁ የለሽም። ለምን እቺ ማናት ብዬ ፎቶሽን ሳወጣ አንዱ ባሏ ጥሏት ከሄደ long time ago ነው። ይሄኛው ሶስተኛው ልጇ የወለደችው ደግሞ መጨረሻው ከናይጄሪያ ነው። እንደዚህ ነው የሚሉሽ። ይሄኛውስ የዚህኛው አባት አይደለም ሲባል no, no, no፣ የዚህኛው አባትማ ድሮ ቡልጋሪያ ነበር የሚኖር ተብለሽ የምትወሪ ሴትዮ ስለ እኔ አስተያየት የመስጠት አቅሙ የለሽም። ዘመን እኮ ሩጣለች። አንድ ነገር ላይ ያላችሁ ቆማችሁ ያላችሁ እናንተ ናችሁ። ያ TikTok ላይ እየሄዳችሁ እኔ ስሰደብ የምትገለፍጩሉ ብዙ በጣም መወዳችሁን ሰዎች ነው block ያረኳችሁ። Because አታየንም ብላችሁ ስትጽፉ ህሊና ለራሳችሁ ነው የሚወቅሳችሁ። እውነትና reality ውን ነገር ታውቁታላችሁ። አብረን ስንት ዓመት ነው ይሄ ነው እናንተ ጋር እየተጓዝን። ደግሞ እንደ ደህና ሰው መጣ ደህና ነሽ ትለኛለች። ደህንነትሽን መንግስት ይውረሰው። የሚወረስ ነገርስ የለሽም እንዴ? እንደ ደህና ሰው እኮ ነው እዛ እየሄዱ የሚጽፉ። እንደ ደህና ደግሞ መጣ ደህና ነሽ ትለኛለች። እንደ ወይኔ ኧረ እኔ በስንቱ ተቃጥ፣ ኧረ አምላኬ ተው። 2000 መጨረሻው 26 ናፈቀኝ እኮ ወይ ጉድ። ደግሞ ደህና ነሽ ትለኛለች። ልክ ጥሪ እንደጠራኋት የልጅ birthday። ደህንነትሽን ይውረሰው መንግስት። ሁለተኛ እንዳትመጪ እኔ ቤት። እንዴት ጊዜ ሞልቶሻል ድቅድቅ አድርገሽ ስትጽፊ አለምዬ። አረ እንደዚህ ድቅድቅ አድርጋችሁ አጻፉ። እኔ እኮ አልወድም፣ እኔ አላነብም እኮ guys። እንደው ትንሿን የሆነ አንዷን አንዷን ነው ማነብልሽ እኔ በቃ አንዷን ሳይሆን ስድብ እንደሆነ ሳቅ mute ነው ማድረግሽ። ይሄን ሁሉ ድቅድቅ አድርጋችሁ እኔ ክርስቶስን ለእኔ አስበው ራሱ ሲመክሩኝ በውስጥ ሲጽፉ ዝም ብዬ አመሰግናለሁ ብዬ ልብናችን ነው ምልክ። አልጨርስም። እኔ ማንበብ አልወድም። ማንበብ ብችል ኑሮ አንቺ ጋር እርመጠመጥ ነበር። ይሄ ጊዜ የሚጨርስ ጊዜ እንዴት ነው የምትጽፉት ግን? ይህንን በሙሉ ሰማ የሚችል ነገር ይኖራል ይገባኛል። ግን አንዳንዴ ደግሞ ነው ሰዎች እኮ ስለተናገሩ አንተ ነህ ማለት አይደለም። 90 ጊዜ እኮ መጣው እዚህ ጋር እኮ ሰው የሚያብድ ቢሆን social media ሰው like ከሰጣችኋቸው ነው መንገድ ከሰጣችኋቸው በደንብ መጣል ይችላሉ። ይህን ታውቃላችሁ። ሰዎች መጣል ይችላል። ሰው የሰው ልጅ ሰውን መጣል ይችላል በደንብ። ይሄ social media ግን መውደቅ ከፈለግሽ ነው የምትወድቂው። ወጥመዱ ሲጥለኝ ዝም ብለሽ መከታተል ነው። ምንም የሚጥለኝ ወጥመድ የለም። እመኚኝ እኔ እንደነዚህ አይነት ችግሮች ሲመጡ more ነው የምትሰሪው እዚህ ላይ እንጂ አሁን አንዳንዱ ከ social media ራቂ፣ social media አይጠቅምሽም ነው ወይ for what? Social media የሚጠላችሁ ወይኔ እያላችሁ ስታስቡ ነው። እንደዚህ ነው እንዴ? ለምንድን ነው እንደዚህ የሚሉኝ ነው? እኔ ከካሜራ ስወጣብሽ ማድረግ ያለብኝ ነው ማደራረግብሽ። ከዛ መተኛት ካለብኝ መተኛት ነው ማድረግ ያለብኝ ነገር ለልጆቼ ጠዋት ተነስቼ ልጆቼ take care ማድረግ፣ ጠዋት ተነስቼ ምን ማድረግ አለብኝ፣ እንደዚህ ነው መሆን ያለበት፣ እንደዚህ ልክ እንደዚህ ቁጭ ብዬ ደግሞ ልጆቼ የሉም እዚህ ጋር ብዙ ነገር ማድረግ እችላለሁ። እመኚኝ አለኝ፣ ብቃቱ አለኝ ብዙ ነገር የማድረግ ብዙ ነገር። እኔ ለራሴ ይህንን ነው የምነግረው እንደማረገውም ስለማቅ ማለት ነው። ይህ ደስ ይላል baby እና ማሜ ትወርቃለች እያላችሁ ቂጥሽን አይንሽን ክፈት አድርገሽ ወይኔ ይህች ልጅ እኮ በጣም እንደዚህ ነው የሚሏችሁ። ይህች ልጅ እኮ በፊት በቃ በጣም ትጫወት ነበረ፣ በቃ በጣም አሪፍ ነገር ነበራት። አሁን እኮ በቃ social media ነው እንደዚህ ያደረጋት ምናምን ብላችሁ ለመተረት ነው የምትዘጋጁት። ሁላችሁም ባትሆኑ አሉ ጥሩ ጥሩ ሰዎች፣ ግን ከብዙዎቹ እንደዛ ነው የሚያስቡት። ልክ social media ሰዎችን እንዳጠፋችኋቸው። Never ever እኔን አታጭኝም። እዚህ ጋር እያመጣው ካሳየውሽ ፈልጌ ነው ማሳይሽ። እኔ የሚያስደስተኝን ነገር ነው እኔ ማድረገው። የኔን ጥንካሬ ብታዩና ልቤን ብታቂ ብዙ ሴቶች ላይ የለም። እኔ አንድ ነኝ፣ ግን ብዙ ሴቶች ላይ የለም። This again again የሚደጋገም ጥፋት ነው ለእኔ። ከጥፋቱ ማይማኝ ቦምብ አምካኝ ብቻ ነው ትይዋለሽ። I knows ይሄ ነገር እንደሚፈጠር ደግሞ because attention የምትሰጥ ከሆነ ብዙ ጊዜ ሰዎች ለሰዎች attention ይሰጣሉ። ምን እየተደረገ ነው? ምን እየተወራ ነው? ምን እየተባለ ነው? ሁሌ የራሳችሁን ጉድፍ ብታዩ ስለ ሰው እጃችሁን አትቀስሩም። Guys, who are you guys? መጀመሪያ ለእኔ አስተያየት የምትሰጡኝ፣ ትዳሬን እንዳከብር የምትነግሩኝ ምን አይነት እናት ሆናችሁ ነው? ምን አይነት ቤተሰብ ነው ያላችሁ? What kind of like እናት ነሽ ለልጅሽ ምናምን። ዝም ብሎ መቦጥረርና መቀደድማ እኮ የተለመደ ነው እዚህ TikTok ላይ። አገር መቀየር ለውሸት ይመቻል ትላለች እናቴ። መቀደድማ የኔ boyfriend ስንቶቻችሁ ነው ከሀገር ሌላ ሀገር አምጥታችሁ ወንድየው ወንደም አይመስል ወይ አይሰራ ወይ አይፈሳ፣ ከሁለት አንዱ የለበትም። እና በየቤታችሁ ብዙ ጉድ አለ። እኔ አሁን ወይ ይሄ ነገር እኮ ተወራ፣ ይሄ ነገር አዲስ ነገር የለም በዚህ ዓለም ላይ፣ ወደፊት ነው። ያኔ የጣልሽው የሙዝ ልጣጭ ሲጥልሽ ብቻ ነው ድክመትሽ የምታውቂ። ማንም ሊያወራ ይችላል። ምን አገባኝ ነኝ። ጆኒ እዚህ ቤት ቢኖር ልጆቹ ጋር አብሮ ልጆቹን ማሳደግ ይችላል። ህይወትን መቀጠል ይችላል። ጥሩ ነገር ማየት ይችላል ምናምን። ማነው የሚጎዳው በዚህ ሰዓት? እኔ አልጎዳም። Never ever። ምጎዳ ቢሆን የዛሬ ስንት ዓመት ነው የምጎዳው? እኔ ገና ቨርጂኒያን ሳለቅ የምጎዳና የምወድቅ ቢሆን guys still አለው፣ አሁንም አለው፣ ነገም ደግሞ አለው፣ ሁሌም አለው guys። ሴት ልጅ የሚጠበቅባት ለልጆቿ focus መሆን፣ ስራዋን መስራት፣ ገንዘብ make ማድረግ፣ ምን ላይ ምን መደረግ እንዳለበት አለኝ ደግሞ ብቃቱ አለኝ ብዙ ነገር የማድረግ፣ እመኚኝ። ዋናው ጨላው ይኖርሽ financial ኡ እንጂ ብዙ ነገር ማራመድ ትችያለሽ። ያ ደግሞ አለኝ ብቃቱ፣ ልንገርሽ በደንብ አድርጌ። አንቺ አይደለም ቤቴ ውስጥ የነበረ ሰው በደንብ ያውቃል ብቃቱ እንዳለኝ። Respect, respect is good። አሁንም it's not too late። Respect ሰው መደራረግ ይችላል በደንብ። You don't have to ማንም text ቢያደርግ ሰዎች ወዳጅ መስለው ነው የሚነሱት። ደውሎ እንዲህ ተፈጠረ እንዲህ ተደረገ እያሉ ነው የሚገቡበት። Because ያውቁታል weakness ን፣ ድክመትን ያውቁታል። Nice መስለው ማን እናቷ የወለዳት ናት እኔ ጋር ደውላ የምታወራው ስለ እኔ ህይወት? አክብሬያቸው ማወራቸው ሰዎች አሉ፣ ግን አውቀው ሊነክሱ የሚመጡ ሴቶች ደግሞ አሉ። Nice ኡ ነው ሲጀመር አላነሳም። እኔ ካላነሳሁልሽ ስልክሽን አልፈለግኩሽም ማለት ነው። That's it። ለምን አታውቂኝም? ልትመክሪኝ አትችልም። ስለ እኔ ቤት አስተያየት መስጠታችንም ያን ነው። ሰዎች እየገቡ ስለ እናንተ ማውራትና አስተያየት መስጠት ከጀመሩ ይሄ ሚዲያ ነው። ማንም ሰው comment ሊጽፍ ይችላል። ግን normal ስልኬ ላይ ደውለሽልኝ የማታውቂ ሴት አስተያየት ልትሰጭኝ አትችይም። የት ነበርሽ መጀመሪያ? ለምን ሲመጣ እንኳን ደስ አለሽ አላልሽኝም? ደውለሽ ያን ነው ችግርህ። ደውለህ አንድ ሰው እንዴት ነው አብሮ ስለሚተኛ ሰው ሌላ ሰው ደውሎ ሲያወራው የሚሰማው? እንደዛ እኮ ነው ችግር። ስለ ቤተሰብህ ሌላ የውጭ ሰው ደውሎ ካወራህ ያ ነው ችግሩ። በስነ ስርዓት አክብረዋችሁ ደውለው የሚያወሩ ሰዎች እና purposely እናንተን ለመጣል አስበው ከእናንተ ወሬ መውሰድ ሲፈልጉ ያስታውቃሉ። በጣም sweet ነው የሚሆኑት። በጣም sweet ይሆናሉ guys፣ በጣም sweet፣ በጣም ከእናንተ ነገር ሲፈልጉ ጥርሳቸውን እየሰጡ nice ይሆናሉ፣ ይስቁአሉ ምናምን። It's okay። ብዙ ከጀርባሽ የሚያስቅ ነገር አለ። ብዙ ሰዎች እኮ ለካሜራ ይፈራሉ guys፣ ማርያምን ነው የምላቸው። ይሄ filter ኡ ምናምን ተውት፣ ካሜራን የሚፈሩ ሰዎች አሉ። እነዛ ካሜራን የሚፈሩ ሰዎች ግን እናንተን ሊመክሯችሁ ይፈልጋሉ፣ ሊመክሯችሁ ይፈልጋሉ። ፊታቸውን ራሳቸውን በ confidence ማሳየት የማይችሉ፣ it's not about ቁንጅና ምናምን አይደለም። ህይወቷን ሙሉ እርድብን ቅጥል ብላ ከታች እስከ ላይ ማዲያት የወረሳት፣ ያ ማለት ስለ ሰው ስታጠና ህይወቷ ላይ ሳትሰራ ብሽቅ ያለች ሴት ፊቷን ከፍታ ለመግባት የምታፍር አንቺን ልትመክርሽ ትችላለች፣ ትፈልጋለች።
ትዳራቸውን የፈቱ ሰዎች ነው አስተያየት የሚሰጡት ብዙ ጊዜ። ለምን በሉኝ፣ ይለያያል እኮ የኔ ትዳር መፍታት ወይ የእናንተ ትዳር መፍታት እንዴት እንደምት you think ስለደበቃችሁ ጥሩ ህይወት ነው የምኖር ብላችሁ የምታስቡ ሰዎች አላችሁ። ያኔ እናንተ አስተሳሰብ ነው፣ የኔ አስተሳሰብ ግን አይደለም። ይሄ እኔ በራሴ በጣም confidence ያለኝ፣ እኔ የመሰለኝን ነገር ሰው ስላየ ምንድን ነው የሚፈጥረው? ምንድን ነው የምትፈጥሩት guys? ቤቴ ላይ ምን ትፈጥራላችሁ? ምንም አትፈጥሩ። አንድ ሰውም እኮ ሲፈልግ ነው ወጦ የሚሄደው። That's it። ወጦ ስለሄደ እኔ ነጠላ ዘቅዝቄ አለቅሳለሁ። ያኔ ነው ድክመት፣ የኔ ድክመት። ብዙ ውስጥሽ ርቅጥል ድብን እያለ በርሽን ለሊት ሙሉ ሰብሮት ወይ አንኳኩቶት ገብቶ ወይ ባልሽን ለማየት አይደለም ለማሳየት የምትፈሪ ሰው ለእኔ አስተያየት መስጠት አይችልም። አንድ ሰው ያን ነው። ለምን የሰውን አስተያየት ማንም comment መስጠት አይችልም። ለእኔ like personal ስልኬ ላይ ደውሎ ወይ የሆነ ነገር አድርጎ ለእኔ አስተያየት ማንም መስጠት አይችልም። ማንም። ለምን እኔ የሰው የግል ህይወት አልገባማ። እኔ ስኖር በራሴ ነው የምኖረው። የሰው የግል ህይወት አላወራም ስለ ሰው የግል ህይወት guys። መብቱ ነው። አንድ ሰው ወጥቶ የማውራት መብት አለው። አንቺ ነሽ አለመስማት የምትፈቅዲው። እኔ ደግሞ ለምን ተናገርሽ ብዬ አስተያየት አልሰጥም። ግን personal ስልኬ ላይ ደውለሽ አስተያየት መስጠታችን that's የምናገረው ነው። አንድ ሴት ለእኔን መምከር የምችለው በጣም ጥሩ ህይወት ስላላት ካላት፣ ልጆቿን በስነ ስርዓት የምታሳድግ፣ በራሷ confidence ያላት፣ ትዳሯን በጣም ሰው ያንጨበጨበለት፣ ያንጨበጨበለት ማለት በትዳር ላይ ብዙ አመት የኖሩ ስነ ስርዓት ያላቸው እነዛ ሰዎች ከህይወት experience እንኳን ማሚዬ እንደዚህ እንደዚህ ነው ብሎ ቢነግሩ ማሚ መስጠት አይችልም። እመኚ ትዳራቸውን ቢያከብሩ እኔ እሺ እኔ የኔን አያችሁት ትዳር ማሚዬ የኔ ፍቅር ማነው አስተያየት የሚሰጥ? ክርስቶስን እንደውም በዚህ ሰዓት single mom ትሻላለች እላለሁ። ባለፈው ለታ single mom ነው እኮ ቁጭ ብለው የሚሳደቡት ስል ስለ እኔ ትዳር ቁጭ ብላችሁ የምታወሩት ትዳራችሁን የፈታችሁ ሰው ናችሁ። ሰው እንዴት ነው ለእኔ ትዳር የምትሰጡኝ ነው? እኔ single mom በጣም respect ማድረገው ለምን አውቀዋለሁ ልጆቼን እንዴት እንዳሳደግኩኝ። ልጆቻቸውን ከአቅም በላይ አሳድገው ደግሞ ትልቅ ቦታ ላይ ያደረሱ አሉ። ለስነ ማሚዬ ልጆቻቸውን አስመርቀው ስንት ነገር ያደረጉ ሰዎች እኮ አሉ። So ማንም ቦዘኔ ቁጭ ብለህ ለእኔ ሰውን ሁሉ ይዛችሁ ስለ እኔ አስተያየት ትሰጭኛለሽ። እችን ሰው ታውቂያታለሽ ስል እቺ ሴትዮ እኮ ከትዳሯ ከተፈታች it's been long time፣ አንዱ ልጇ I think ኢትዮጵያ ነው አባትየው ያለ፣ አንደኛው ደግሞ እዚህ ነው፣ ሶስተኛው አባት ደግሞ አሁን ይመጣል ይሄዳል እየተባላችሁ የምትኖሩ ሰዎች ለእኔ ትዳር አስተያየት ትሰጡኛላችሁ። ያንን ነው እኔም ማወራው የውጭን ሰው ነው። የቤቴን ሰው እኔ መልስ አልሰጠውም። መልስ መስጠት ያለብኝን ያህል ነው መልስ የምሰጠው። እና single mom እኔ አልናገርም። በጣም ነው respect ማድረገው። He knows everybody። ለምንድን ነው እንዴት እንደሆነ አውቀዋለሁ። ልጅ ማሳደግ እንዴት እንደሆነ ስለማቅ እሷን dump ላረግ አልችልም። እኔ ስለማውቀው ማለት ነው፣ እንትኑ ስሜቱን አውቀዋለሁ። ለእኔ ግን ጀግና የምትሆን ግዴታዋን ስትወጣ ነው። ልጆቿን ይዛ ለልጆቿ ልጆቿን ሰብስባ በቃ take care የምታረግ እናት ለእኔ እናት ናት። ይሄ ወንበዴ ቂጣቸውን ጥሎ እዚህ ቁጭ ብላ አስተያየትና attention ፈልጋ ባል አላት ስል አረ ባል የላትም፣ ከተፋታች ስንት ዓመቷ፣ ያኛውን state ለቃ ከዚህኛው state ነው ያለች። አሁን ደግሞ ሁለት ልጅ አላት። አንዱ ልጇ 18 ዓመቱ ነው። አንዱ ልጇ 12 ዓመቱ ነው። አባትየው ሲባል አንደኛውን ከጋምቤላ ነው የወለደችው፣ አንደኛውን ከናይጄሪያ ተብሎ የሚገጠምላችሁ ሰዎች ስለ እኔ አስተያየት እንዴት ነው መስጠት የምትችሉት ነው? You can baby አቺም ስለ እኔ አስተያየት መስጠት እኔ የመሰለኝን ነገር አሳይሻለሁ። ጆኒን ብሄድ ትቀበይኛለሽ፣ ገበየውን ቢመታ ትቀበይ፣ ብጠጣብሽም ትቀበይኛለሽ፣ የፈለገውን ነገር ባረግብሽ ትቀበይኛለሽ። በቃ ከናይጄሪያና ከቡጅምብራ የወለዳችሁ ሰዎች እዚህ ጋር መጠሽ ለእኔ አስተያየት ትሰጭኛለሽ። ሰው መሆኑ አይደለም እኮ ብሔሩን አይደለም የምገልጽልሽ። አንቺም ከብዶሽ የፈታሽውን ሰው ለእኔ አስተያየት ትዳር እንዲይዝ ትነግሪኛለሽ። እኔም እኮ ሰው ነኝ የኔ ማር። አንቺ ደግሞ ውልቅ አርገሽ እንደጣልሽው እኔ እንደውም ጥሩ ነኝ፣ chance ሰጥቻለሁ፣ chance ሰጥቻለሁ። አንቺ እኮ ከአንዳንድ እሱም ደግነቱ አልመለስም ብሎ ነው በዛው የቀረ። ከዚህ በኋላ ምዬ ከጉድጓድ ተነስታ ብትመጣ እዚህ ቤት አልመለስም ብሎ የቀረው ወንድሽን እኔ ላይ መጠሽ ልታራግፊብኝ ትፈልጊያለሽ energy ሽን። ከዛ ምን ትኛለሽ? እናቴ ናፈቅሽኝ ሙዚቃ ከፍተሽ እቺ ማሜ አፈር ትብላ፣ እሱማ እኮ በጣም ምስኪን ነው እንደውችን ገርዳሜ እንዴ ብሎ እንደጠበሳት እኔ የሚያሳዝኑኝ ልጆቹ ናቸው የምትሏላችሁ። ኢትዮጵያ how many kids guys ውጭ ላይ ወድቆ ያለ እንዴት ለእነሱ አታስቡም? የኔ ልጆችማ በጣም facility ተሟልቶላቸው የሚኖሩ ናቸው። አሜሪካን ሀገር አንቺ ባቺ እኮ ስንት government ነው ወስዶ የሚያሳድግልሽ ልጅሽን።
እኔም ከኔ ጋር ነው እናንተ ንግግራችሁ። እኔ ንግግሬ ከእናንተ ጋር እንጂ ከጆኒ ጋር አይደለም guys። ያናደደኝ part አለ እሱ of course በጣም ያናደኛል። ለምን እየደጋገመ mistake ስለሚሰራ፣ ለምንድን ነው ጭንቅላቱን የማይጠቀምበት እላለሁ። Like እንዴት ነው ከአንድ ሁለት ሶስቴ የተጣላሹ ሰው ጋር በዚህ መጠን እንዴት ነው የሚሄደው? አክብሯት እኮ እቺን ሴትዮ ክብር የሚገባትም አይደለችም። ግን እንዴት ነው ነገር ለማስቆም ብለህ ከገባህ እኮ የምታስቆመው እንደዚህ አለ። That's why ማውራት አትችልም። ማውራት አንዳንድ ሰዎች አውርተው ለማስረዳት ይችላሉ። ሚሊየን ሰው ብታመጪ በደንብ አስተናግጄ ያስረዳልሻለሁ። እኔ ወሬ በደንብ በደንብ አድርጌ ቁጭ አድርጌ ማስረዳሽ እያንዳንድ የሰው ልጅ ካሜራ ከፈራ በራሱ confidence የለውም። በቃ መፍራት የለብሽም። ሰውን እንዲህ ቁጭ ብለሽ አይንሽን አፍጥጠሽ ማውራት አለብሽ። That's it። ለራሳችሁ መኖር የከበዳችሁ ሰዎች ነው ስለ ሰው አስተያየት። እኔ ስለማን አስተያየት ሰጥቼ አውቃለሁ? አሁን ቁጭ ብዬ የማይመለከተኝ ወሬ ላይ እኮ አላወራም። መጠሽ comment ላይ ስትጽፊ ግን አከናንብሻለሁ። አሁን እረጋግጥሻለሁ። ማሜ ወርቃ እናያታለን። እሱ ህልም ነው፣ dream ነው። እሱ dream dream ነው። እኔ አንቺ ሙጭ ቁጭ ብለሽ ማሜ ልትወርቅ ነው ስትይ ካናቴ ላይ ቅቤን ገንፎዬን በዚህ ጠገን እንደው ፊቴንም እዝች እዝች ላይ አንቺ ተቃጥላለች ስትይ የሆነች ነገር ቀዝቀዝ፣ ጨላዬ ላይ focus፣ ልጆቼ ላይ focus ነው ማደርገው እንጂ እኔ አንቺ ትናገሪኛለሽ ብዬ ታየኝ እኮ ስቅስቅ ብዬ ሳለቅስ እንዲህም ስትይኝ እንደው የሆነ ነገር እንደ መውጋትም እንደ ብርድ ብርድ ካረገኝም እድሜ ለጨላ ጨላሽን ከፈል አርገሽ በሶስት ቻይና መታሸት ነው ሄደሽ that's it። Stress ሽን ወለቀ። ከዛ the next day another day ማለት አለብሽ እንጂ ቁጭ ብዬ ገበየው ሄደ ወይኔ አንድ አይነት mistake ሰራ አዋረደኝ ምናምን ነው ያን የለም ከኔ እመኝኝ። ጨላ ካለሽ ደግሞ ለብዙ ነገር አመለካከት አይኖርሽም። አሁን እኮ አንዳንድ ሰዎች ባላቸው ጥሏቸውም ሲሄድ ገንዘብ የለም ከሁሉ ያጣችሁ ነው የምትሆኑት። ወንድ ልጅ ይመጣል፣ መያዝ በደንብ ይቻላል። ወንድ ልጅ አንቺ ብቻ ራስሽን ጠብቂ ወይዘሪት። ብዙ ሰዎች እኮ ራሳቸውን በማልቀስ አይናቸውን አጥፍተው ጉንጭና ጉንጫቸውን ማዲያት በማዲያት ቀይና ጥቁር ማዲያት አድርገው በቃ ሄደብኝ እያሉ ሰቅሰቅ እያሉ ያለቅሳሉ። ቀኑን ማታ ገበየው ሄደ አይመለስም፣ እናቴ ከወለደ ከገባችበት ጉድጓድ ይግባ ብሎ እሱም አይመለስም። አንቺም ቅስምሽ ተሰብሮ ይቀራል። That's it። ይሄን አይደለም ማድረግ ያለብሽ። ነቃ ደንገጥ፣ ቤትሽን ጸዳ፣ ጥሩ ነገር ለአንቺ ደስ የሚል ነገር ማየት ነው ያለብሽ። ወንድ ልጅ ይመጣል። መች ወንድ ታጣ? ፈላጊና ተፈላላጊ አልተገናኘም። እኔ ግምግሙን አልወደውም። ለጨላ ሀሳብ ቢኖረኝማ ስንቱን ገንዘብ ጠብሼው ነበር። ስንቱን አንዳንዱ ምን ይላል፣ ጨላ ይኑረው እንጂ እኔ ምን አገባኝ። እንደው ድሮ ወንዶቹ ዱርዬዎች ጨላ ይኑራት እንጂ ፊቷን ሸፍኛ አረጋታለሁ እንደሚለው አንዳንድ ሰው አለ። አንዳንዱ ጨላ ይኑረው እንጂ በዚህ ሰዓት የምን አባቱ ፍቅር ነው ይላል። Still ፍቅር አለ ብዬ ነው የምነግራችሁ እኔ I'm not gold digger guys። እኔ gold digger አይደለሁም። ሴቶቹ አሉ gold digger። በጣም አሜሪካን ሀገር ሰርተሽ አይደለም ብዙ ነገር አድርገሽ የምታመጭበት ነው ገንዘብን አቅበታለሁ። ተፍ ተፍ ማለት ደግሞ ዋናው ትንሽ መንቀሳቀሻው ይኖርሽ እንጂ። እና ብዙ ሰዎች ተነሳች እንዴ ወደቀች ስላት ማሜ ተነሳች እንዴ የምትሉ ነው ያላችሁ። ግማሾች በ fake account ዱቅ ብለሽ ነው የምትሾፊ። እና ማሜ መቼም አትወድቅም ነው። ሌላቻችሁም ልትኖሩ ትችላላችሁ። ሰው አንድ ሰሞን ነው ቢሳለቅብህ፣ ከዛ በኋላ live your life, that's it። ምንም አንድ አይነት ነው። የጆኒ ብንገርበው ብንገርበው አዲስ ነገር የለም። The same ነው። እንዲያው አንዷማ ጠብሳ ወይ እኔ ያየሁትን እንትን ብታይ አምላኪ። ለነገሩ አዲስ ስትጠብሱ ትስተካከላላችሁ፣ ያን ህይወት እንዲቀጥል ስለምትፈልጉት። እንዲያው አምላኬ አንዷ ሴት ተንደርድረ ወልደባት እንደው ምን አይነት ወንድ እንደሆንክ ብታውቅ ጆኒ። ወይ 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 ወይ! እኔ 10 ዓመት አብሬ ብኖርም ግን 30 ዓመት የኖርኩ ነው የመሰለኝ እድሜ ልኬን በቃ እናቴ ከመጀመሪያው ስትወልድ በልጅነት የሰጠችው ነው የመሰለኝ የተወሰደብኝ እድሜ። ኧረ አንዳንድ ሰው እኮ ይማራል guys። በስመ አብ፣ የጆኒ ደግሞ ይለያል። በኢየሱስ ክርስቶስ ያንተስ በዛ። በቤቱ ሲያልፍ ደግሞ በውጭ ሰው ደግሞ አሳልፈ ተሰጠኝ። በኢየሱስ ክርስቶስ የቤቱ መብገን ሳይበቃ ደግሞ ለውጭ ሰው እንዲህማ አይደረግም። አባቴ ነቃ ደንገጥ በለበት። Free ጆኒ። ድሮስ free ማሜት ያለሽ እኔን ለመጣል የምትጋጋጭ ሴትዮ፣ ድሮስ free ጆኒ ነው እንጂ free ማሜት ያለሽ።
እኔ እግዚአብሔር ነው free ማሚ የሚልልኝ። ጠላት ጠላት ይሄን ሉባንጃ ማጨስ ነው ላንቺ። አምላኬ ሆይ እንደዚህ ጉልል ጉልል ያለ ህይወት ስጠኝ እስቲ የኔ ጌታ። ኧረ ቀኔን አሳምርልኝ። ኧረ ከምቀኞቼ ጠብቀኝ። ምቀኛ በዝቷል። ወጋው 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 ወጋው። እንደዚህ ትጉል ያለ ህይወት ላይ አስቀምጠኝ። ኧረ ሰው ማሜን ሚይዝ ወመኔ ጠፋለች ልጅቷ። እውነቷን ነው። ኧረ እግዚአብሔርዬ፣ ኧረ ጠብቀኝ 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 ሆኗል የዘንድሮ ነገር። ማርያምን ኧረ ቀኔን አሳምርልኝ፣ ህይወቴን አስተካክልልኝ። የኔ ጌታ ልጆቼን እንደ ልቤ ስጠኝ። እኔ እንደ ልቤ፣ እንደ አፌ ሳይሆን እንደ ልቤ። ድቅድቅ አሁን ይሄ እኮ ተኝታ ፈሷ እያደረጉ ነው የሚያዩኝ። በቃ ወይ አንዳንዶች ስራ ሆነው እንዲህ እንቅልፍም ሊደፋቸው እያለ ነው። አንዳንዷ በብርድ ልብስ መነሳት አቅቷታል። እኔ ግን አየሽኝ ጀግና ነኛ። አንቺንም ስሰድብሽ ስላለው ነገርም እያወራው አድሬብሽ ተነስቼ ደግሞ ልጆቼን ትምህርት ቤት ወስጄ ቤቴን ጽድድት አድርጌ ደግሞ ቡናዬን ፏፈሽ ብዬ ደግሞ አንቺን ነው ረግጥሻለሁ ቁጭ ብዬ ዳሴ። ይሄ ነው። ከዚህ የተለየ ምንድን ነው? አብራችሁን የተኛችሁ ሰዎች ተኝታችሁ ነው ያላችሁ። አሁን አልጋ ውስጥ ልትነሱ አቅቷችሁ። ይሄ አሁን እንደዚህ ጭስ ተለምዶ Starbucks፣ እኔ Starbucks 2 ቀን የሄድኩት ራሱ የሆነ ዝም ብዬ እናንተ ጋር ለመጫወት ነው። እንደዚህ አይነት ነገር ተለምዶ አሁን እንዴት ነው? እኔ ውጭ ላይ coffee እኮ ይከብደኛል፣ እንደው ዝም ብዬ ለመደበር ካልሆነ በስተቀር። ቤቱን በ gift ባርክ ብሏል። እናትዬ እኔ gifter ኦቼ game ተጫዋች እያሉኝ ነው። ከእነሱ ጋር ብጫወት እና ብሸቅል ይሻላል ገንዘቤ። ስንት የሚወደኝ ሰው እንዳለ አታውቁም። My favorite ይላል። አንዳንድ ሰው ግን ስንት አይነት ልብ አለው ክርስቶስ። በውስጥ የሚጽፉልኝ ማሚዬ የኔ ቆንጆ please play game support እናደርግሻለን፣ ከሰው ጋር አትመላለሽ ይላል። በቃ የውጭ ሰው እንደዚህ ከወደደኝ የቤቱ ሰው እኮ የሚያናደኝ እኮ ለዚህ ነው። እንዴት ነው እንደዚህ የሚወዱኝ ግን የውጮች እላለሁ ለራሴ በቃ ማርያምን። ያለው ልፍላለው ጌታ ታማኝ ነው፣ ተሻገር ያለው እልፍላለው በወጀቡ መንገድ አለ እሻገራለው፣ በማዕበል በወጀቡ መንገድ አለ እሻገራለው እለፍላለው። ዮኒዬ ወንድሙ ሞቷል ተብሏል። ነፍስ ይማር ነፍስ ይማር ብለናል። እስቲ ዮኒዬ ነፍስ ይማር ብለናል። ይኸው አሁን አልቆጫችሁም? ለጥፋችሁ ስትሰርቡት የነበረ ሰዎች ይህን ሰውዬ አትቆጩም እናንተ? እንደው ምን ይቆጫችኋል? አሁን አልቆጫችሁም? እንደው የሰው ወንድም እንደዛ ለጥፋችሁ እንትን ያላችሁ እኔ እንኳን በስማም ሳይሆን ባይኔ መጣኝ። ምስኪን blood ደም is ደም ብሏል። አያችሁት አይደለ guys? ለመርኳችሁ የሆነ ሌባ የሆንኩ ነው የሚመስለኝ። አንዳንዱ አሁን የኔ ፍቅር፣ የኔ ማር፣ የኔ ውድ፣ ካለ እናንተ እኮ መኖር አልችልም፣ የኔ ስጦታዎች፣ ውዶችዬ፣ የኔ ክብሮች፣ አስከባሪዎቼ ምናምን እንደዛ ነው የለመዱት ሌብነት፣ በቃ just የውሸት fake guys። So እኔ ደግሞ እንደዛ አልችልም። እናንተ የለመዳችሁት tap tap አርግ ጎሉን አውርደው ምን መሄጃ አለ ምናምን ነው የለመዳችሁት። እና እኔ እናቴን ልቀይር አልችልም፣ ግን ፍቅር ምሰጡኝ አላቢቱ ሲከፈት የትግራይ አርጊው፣ የትግራይ ሲከፈት የኦሮሞ፣ የኦሮሞ ሲከፈት የኤርትራ፣ የጴንጤ ሲከፈት የሙስሊም፣ የሙስሊም ሲከፈት የእንትን አትበሉ። እንትን competition አይደለም፣ መስማት ነው። ዝም ብለን ድብ ብሏላ፣ ድብብ ብሏል። Filter ኡ ነው የቀየረው እንጂ አሪፍ ቀለም ነው፣ ሁሌ የምቀባው ነው። ጭራሽ እንደዛም ባልጃ እየተወጉብን ይበጡ ጀመርኩ። አዎ እንደዚህ ግልጽ ሁኑ ነው ያልነ። ስትወጉ ስትሰሩ እየተሰራችሁ ስትመጡ ንገሩን ብለናል። ጥሩ ለውጥ ነው ይሄ ራሱ። አዎ ይሄው ጥሩ ለውጥ ነው። እያረጋችሁ የሆነች የሆነ ስትመጡ ያው ስለምናውቀው ተናገሩ። ይሄ ነገር by the way melt ያደርጋል አሉ እኮ እየተወጉት ሲመጡ ከትንሽ ቀን በኋላ ደግሞ ይፈርሳል። ከዛ ደግሞ እንደገና ደግሞ ተወግተው መምጣት። እንደው artificial ነገር ይብዛ እዚህ አካባቢ guys፣ አይገርማችሁም እንዴ? ሳንወጋኛ እንደዚህ ብለን እንመጣ የለ እንዴ guys? ከፈለጋችሁ እንደ ፊኛ እየተነፉብን መጡ እኮ ዘንድሮ። እንደው ምን ይሻለናል? እንደዚህ ግን ተናገሩ። አዎ እንደዚህ ስትነግሩና እኛም ብዙ complain አናረግም።
የዝንጀሮ ቂጥ መስለው መጡ እኮ ብሎ ከንፈራቸው። እንዴ ምን ሆናችሁ ነው? ተው እንጂ እንደዚህ እንደው ፍቅር ልሰራ መስዬ ወለቅ አድርጌ I'm sorry ነበር የምላት። አውልቄ ራሴ በራሴ አውልቄ I'm sorry ነበር የምላት። ታይቶ አይተዋወቁም እኮ አንዳንዶች guys። እኔ እኮ የሚገርመኝ እሱ እኮ ነው። ታዲያ ወይ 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 ማበጠሪያ አይገባም እዚህ ፀጉር። እንደ እውነት ተናገሪ ካላችሁኝ ወይኔ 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 የዘንድሮ ቡርሽ እንኳን ሳስቷል ዕቃ አያጥብም። በኢየሱስ ክርስቶስ ስም ወይኔ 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 የኔ ፀጉር ላዛ ነው ይላሉ ወጣው እዚህ ላይ እነ ቡርሽት እነ ቡርሽት አሪፍ አደረኩት ሳላስበው። እሺ ቀረች ደግሞ ወላሂ ቀለሙን ሲቀባ ታውቃላችሁ ቡርሽ ነው የሚያደርገው። እስቲ ደግሞ ዓለማዊ ደግሞ እንግባ። ብዙ ጸሎት ሲበዛም ጥሩ አይደለም፣ መብረቅ እንዳያስመታን። ትንሽ ደግሞ እስቲ ወደ ሌላ እንቀየስ። ነጋ እኮ ነጋ፣ 11 ነው lunch time። እንዴት ነው ይሰራ? በዚሁ ይቀጥል ወይስ እንዴት ነው? አስቱ ነው ምናምን የምትባለው ወዳታለሁ። አሪፍ ሰው ናት፣ ግን ገርማኝ ነው ስትልክ እኔ ጭራሽ ስራ ቦታ አረ በሕግ አምላክ እኛ ሪፖርት ነው የምናደርግ ላለቃሽ። ጭራሽ ስራ ቦታ በ uniform game ጭንጨላ ግን ሁሉ ወደዳት። ወይ ጉድ! ጭራሽ ስልክ ቆይ እስቲ ጉዷን ልየው በላከች። እንደው ደግማ እንደው ምን ልታረግ ነው? ቆይ እስቲ ቆይማ ልሳባት። እዴ እዴ የታለች? ቆይ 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 አሬት ልንሄድ ነው። ነይ እንዴ ገቢ እንጂ ነይ። ሰማችኝ በሌላ ስልኳ መሰለኝ። እንዴት ነው ይሁን እንደዚህ ይኸውላችሁ cancel አደረገችው። ሰምታኛለች። ጭራሽ እኛ እንደውላለን እዛው ላለቃሽ። ወይ ጉድ! ደርቋል። የለም እንዴ ስራ ቦታ ዶክተር ነኝ ነው ነርስ ነኝ። ለነገሩ የዘንድሮ ነርስ አቶን ይሆናል። ይሄ ማን አምናት አለው ናቶን ትችላለች። የዘንድሮ እንዲያው የት በሄድን እኛን ልቀቁ የምትሉን ስልጣን ለመያዝ ነው እንዴ ቲክቶክ ላይ? ለዛ እኮ ነው እኔ ያለቅም ስልጣኔን። እኛ እናስወጥተው እነሱ ሊገቡ ነው እንዴ ጭራሽ ውጡ የሚሉን guys። እኔ እኮ ነግራችኋለሁ፣ ሰው ሲያዝንላችሁ መፍራት አለባችሁ፣ ለምን እንደሚነግሯችሁ። እኔ እየገባው ሙዚቃ ባለመክፈቴ ስንት ሰው እንደደበረው አታውቅም። ስንት stress እኮ አለበት people ኡ። እኔ ብቻ መስሏችኋል stress ያለብኝ። ባሌ ቤቴ ባልመጣ የሚል ስንት ሴት እንዳለ አታውቂም። እያንዳንድ በራሳችን ፀጉር እንደዚህ ደግሞ መዋብ ይቻላል ለማለት ያክል ነው። ይኖረን ወይ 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 እንዴት ነው? እዝግድ እዝግድ ውስጉድ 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 በቀላሉ በቃ እዚች ላይ ደግሞ ቅባት ፈሰስ መሀሏን ገንፎ ጠገን። ወይ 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 ጆሮ ጌጡ ግን ይቆነጥጣል። አያያያይ Thank you, thank you ፍቅሮች፣ እስቲ ቤቱን እየባረካችሁ እየባረካችሁ። እሱ dream ነው፣ ህልምሽ ነው የምታለሚው። ማሜ ወደቀች፣ ማሜ ምን ልትሆን ነው፣ ማሜ ምን ልታረግ ነው እያለ ምን አልኩኝ እኔ ብዙ ጊዜ ልጆቿን የምትወድ እናት ራሷን ታያለች አልኩሽ። ራሴን የማየው ለራሴና ለልጆቼ ነው። ህልምሽማ እሱ ነው። አንቺ ቅስምሽ ሰበር። አንገት ለምን ረዘመ ብለው የሚናደዱ እኮ ናቸው። ክርስቶስን ማርያምን። እኔ እንዲያውም ብዙ ጊዜ እናቴ በፊት ልንገራችሁ፣ እናቴ ምን ትላለች መሰላችሁ? ልካኝ ማለት ነው የሆነ ነገር በቃ ከቆየው ምናምን ልጅ እያላችሁ ማለት ነው አንቺ ሰጎን ትለኛለች። ልንገራችሁ ማርያም እንደዚህ ነው የምትለኝ። የኔ አንገቴ ድሮ እንዲያውም የምታዩት አሁን እንዲያውም ሰውነቴ በጣም ቀጭን የነበርኩኝ ከዚህ በላይ በጣም እንደዚህ ስግግ ያለ ነው። በቃ ከዚህ በላይ ከዚህ በላይ የሰው ልጅ ደግሞ አንገቷ ተብሎ አትሰሙም እንደ የጎንደርና የጎጃም ሙዚቃ ደብናችሁ ልበል የሚሳደቡትን ነው ያልኩ guys። እኔ የጎጃምና የጎንደር ሙዚቃ ስሙ እንጂ ስለ አንገት ሲዘፈን guys አትሰሙም እንዴ? ቆይ እስቲ ልክፈት አንድ። እነዚህ እኮ እንደው በማስረጃና በመረጃ ካልሆነ እንደው አይገባቸውም። አምላኬ ሆይ አንገተ ብርሌ ተብለን የአንገቷ ማስጠላት ይላሉ። ደግሞ እኔ እኮ ያስቁኛል እኮ፣ ይህን ያህል የመንፈስ ቅናት ያለባችሁ ያስቀምጠናሉ።